በአማላጅነቷ የማትለየን የእናታችን የወላዲተ አምላክ ስሟ ከልጇ ከወዳጇ ጋር ሁሉ የተመሰገነ ይሁን። ሌሎችም አባቶቻችን ብዙ ጸጋ ክብር የተሰጣቸው አባቶች አሉና ለእነሱም በየክብራቸው ክብርና ምስጋና ይድረሳቸው።
አሜን።
እንደ እግዚአብሔር መልካም ፈቃድ ዛሬ የምንማረው ኦሪት ዘፍጥረት ምዕራፍ 22 ተራ ቁጥር 1 ጀምረን ያለውን ምዕራፉን ነው የምናየው። ባለን ደቂቃ እንመማራለን። እግዚአብሔር አምላክ መካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃድ ይሁንልን። ቃሉም እንዲህ ይላል፣ ወኮነ እምድኅረ ዝንቱ መዋዕል አመከሮ እግዚአብሔር ለአብርሃም። ትናንትና ስለ ቅዱስ አብርሃም ስለ ቅድስት ሳራ በእርጅና ዘመናቸው እግዚአብሔር እንዳሰባቸው ልጅ እንዳገኙ ተምረናል። ዛሬ ደግሞ በአንድ ልጃቸው በይስሐቅ ስለ ይስሐቅ የተፈተኑትን ፈተና ነው የምንማረው። ከዚያ ወራት ይላል፣ ከዚያ ወራት በኋላ እንዲህ ሆነ፣ እግዚአብሔር አብርሃምን ፈተነው ነው። እንግዲህ በክርስትና ፈተና ያለ ነው። አባቶቻችን እየተፈተኑ ነው ከዚህ የደረሱት። ቤተ ክርስቲያን የቆመችው የጸናችው ከነ ታሪኳ ከነ ውበቷ እስካሁን ከኛ የደረሰችው በገድላቸው በመከራቸው ነው እና አብርሃምን ፈተነው ይላል። ወይቤሎ አብርሃም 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 ብሎ ጠራው። ሀተታ በሀገራቸው ደጊመ ቃል ልማድ ነው፣ ያውም በዕብራውያን ይላል። ወይቤ አነ አብርሃምም ጌታዬ እነሆ አለሁ አለው። ጌታዬ ሆይ እነሆ እኔ አለሁ አለው። አቤት እያለው ነው። ወይቤሎ ንሥኦ ለወልድከ ዘታፈቅር ይስሐቅሃ ወሁር ውስተ ደብር ላዕላይ፣ የምትወደውን ልጅህን ይስሐቅን ከፍ ወዳለ ተራራ ይዘኸው ሂድ አለው። ወአዕርጎ ህየ ወሦዖ ላዕለ አሐዱ ደብር ዘእቤለከ፣ ከዚያም በደረስህ ጊዜ በማሳይህ በአንደኛ ተራራ ላይ አውጥተህ ሰዋው አለው። አውጥተህ ሰዋው፣ በማሳይህ ተራራ ላይ አውጥተህ በእርጅና የወለድኸውን ያገኘኸውን ልጅ ይስሐቅን አውጥተህ ሰዋው። ከዚህ የበለጠ ምን ፈተና አለ? እውነት ለመናገር አንደኛ ልጁን በእርጅና ያገኘውን ልጁን ካበቃ ከደከመ በኋላ የሰጠውን ልጁን ረድልኝ። ይሄ ትልቅ ፈተና ነው ለእኛ ለሰው ልጆች በእውነት ከባድ ነው። ይስሐቅን ይሄን ወስደህ ረድልኝ አለው። አብርሃም አላመናታም፣ ወደፊትም ወደኋላም አላለም፣ ወደ ቀኝም ወደ ግራም ሳይል እግዚአብሔር ያዘዘውን ትእዛዝ በመቀበል ወተንሥአ አብርሃም በጽባሕ ወረሐነ አድጎ ወነሥአ ክልኤተ ደቆ ወይስሐቅኒ ወልዶ። አብርሃምም ማለዳ ልጁን ይስሐቅን ይዞ ሁለቱን ብላቴናዎቹንም አስከትሎ ይላል። ሁለቱንም ብላቴናዎችን አስከትሎ አህያውን ጭኖ ተነሳ ነው። አብርሃም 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 የምንለው ዝም ብለን አይደለም። እንዲህ አይነት አማኝ ስለሆነ ነው። ለእግዚአብሔር ታማኝ አገልጋይ ነው። ይህን ጊዜ ወጾረ ዕፀወ ለመሥዋዕት ወዖረ ወሖረ፣ የሚሰዋበትን እንጨቱን ፈልጦ አሸክሞ ሄደ። አብርሃም ይስሐቅን የሚሰዋበት ነው ይሰዋው ነውና ይስሐቅ የሚሰዋበትን የይስሐቅ ስጋ የሚጠበስበትን የልጁ ስጋ የሚሰዋበትን እሳት እንጨቱን ፈልጦ አሸክሞት ሄደ ይላል። ወበጽሐ ውስተ ውእቱ መካን ኀበ ይቤሎ እግዚአብሔር በሣልስት ዕለት፣ እግዚአብሔር ሂድ ብሎ ካዘዘው ቦታ በሶስተኛው ቀን ደረሰ ይላል። እግዚአብሔር ሂድ ብሎ ካዘዘው ቦታ፣ እግዚአብሔር ወደ ጠቆመው ቦታ በሶስተኛው ቀን በእግሩ ደረሰ። ወይቤሎ አብርሃም ለደቁ ወይቤሎሙ አብርሃም ለደቁ ንበሩ ዝየ ምስለ አድግ። አብርሃም ብላቴኖቹን በቅሎውን ይዛችሁ ከዚህ ቆዩኝ አላቸው። በቅሎውን ይዛችሁ ከዚህ ጠብቁኝ። አነ ወወልድየ ነሐውር እስከ ደብር ወሰጊደነ ንገብእ ኀቤክሙ ዝየ። እኔና ልጄ ግን ወደ ተራራው ወጥተን ሰግደን እንመለሳለን አላቸው። ሀተታ ደብር የተባለውም ቀራንዮ ነው። እንግዲህ ይስሐቅ በዚያ በቀራንዮ ተራራ ላይ ነው እንዲሰዋ የታዘዘው። ስለዚህ እኔና ልጄ ወደ ተራራው ወጥተን በተራራው ተገኝተን የአምልኮ ስግደት ሰግደን እንመለሳለን አሉ። ወነሥአ አብርሃም ዕፀወ ዘመሥዋዕት ወአዖሮ ለይስሐቅ ወልዱ። አብርሃም መስዋዕት የሚሰዋበትን እንጨቱን አንስቶ ለይስሐቅ አሸከመው። የሚገርም ነው። ይስሐቅ ሊሰዋ እሱ የሚሰዋበትን እንጨቱን ተሸከመ። እንዲህ አይነት ልጅ በእውነት ታማኝ የሆነ ልጅ። ወነሥአ እሳተኒ ውስተ እዴሁ ወመጥባሕተኒ ወሖሩ ክልኤሆሙ ኅቡረ። እሳቱን ወቅለምቱን መጥባይቱን ወይም ቢላዋውን እርሱ ይዞ ሁለቱም በአንድነት ሄዱ ይላል። ይስሐቅ የሚሰዋበትን እንጨቱን፣ አብርሃም እሳቱን ቢላዋውን ይዞ። ወይቤሎ ይስሐቅ ለአብርሃም አቡሁ አባ፣ ይስሐቅም አባቱን አብርሃምን አባቴ ብሎ ጠራው። ወይቤሎ ምንት ውእቱ ወልድየ፣ አብርሃምም ልጄ ምን ነው አለው። ምን ነው አለው። ወይቤሎ ናሁ ዕፀውኒ ወእሳትኒ አይቴ ሀሎ በግዑ ለመሥዋዕት፣ እነሆ እሳቱም እንጨቱም አለ፣ ለመስዋዕት የሚሆነው በጉ ወዴት አለ አለው። እውነት እኮ ነው። እንጨቱን ይስሐቅ ተሸክሟል። እሳቱን መጥለውዝ ወይም ቢላዋውን ካራውን ራሱ አባቱ ይዟል። ልጁ ይስሐቅ ሲያይ ሁሉም ነገር አለ። አባቴ እንጨቱም አለ፣ ስለቱም አለ፣ እሳቱም አለ። ለመስዋዕት የሚቀርበው በግ ግን ወዴት ነው አለው። እነሆ እሳቱም እንጨቱም አለ፣ ለመስዋዕት የሚሆነው በግ ግን ወዴት አለ አለው። ወይቤሎ አብርሃም እግዚአብሔር ይሬኢ ሎቱ በግዖ ለመሥዋዕት ወልድየ፣ ልጄ ለመስዋዕት የሚሆነውንስ በግ እግዚአብሔር ያውቃል አለው። እውነት ነው። የሚገርም ነው። ለመስዋዕት የሚሆነውን በግ እግዚአብሔር ያውቃል። ግን እኮ የሚሰዋው ይስሐቅ ነው። ይስሐቅን ሊሰዋ ይስሐቅን ሰዋልኝ በእርጅና የወለድኸውን ብሎት ወደ ተራራ እየተጓዙ ያሉት። ይስሐቅም ደግሞ ሆዱ ጠርጥሯል እና ልጁ ይህንን ሲጠይቀው ልጄ ለመስዋዕት የሚሆነውንስ ለመስዋዕት የሚቀርበውን በግስ እግዚአብሔር ያውቃል አለው። ወሖሩ ኅቡረ ወበጽሑ ውስተ ውእቱ መካን ዘይቤሎ እግዚአብሔር፣ በአንድነት ሂደው እግዚአብሔር ካዘዘው ቦታ ቀራንዮ ደረሱ ይላል። በኋለኛው ዘመን ክርስቶስ ለድህነት ዓለም ሲል በተሰቀለበት ቀራንዮ ላይ ደረሱ። ወነደቀ አብርሃም ምሥዋዐ በህየ፣ በዚያ አብርሃም መስዋዕት የሚሰዋበትን ጠፈጸፈ ሰራ። ወወደየ ዕፀወ፣ እንጨቱንም በምስዋዑ ላይ ረበረበ ይላል። ወአሰሮ ወአዕቀጾ ለይስሐቅ ወልዱ። በዚህ ጊዜ ይስሐቅ ራሱ መስዋዕት እንደሆነ አውቋል። እኔን ልትሰዋኝ ይመስለኛል አባቴ፣ ስወራጭ እጅህን እንዳላስቆርጥህ እሰረኝ አለው። ልጁን ይስሐቅን እጁን እግሩን አስሮ ሰርጅቶ ጠልፎ ጣለው ይላል። የሚገርም ነው። እንደ በግ ይስሐቅ ምን አይነት ደግ ልጅ ነው! እንደ ይስሐቅ ታዛዥ የምንለው እኮ ለዚህ ነው። እንደ ይስሐቅ። ስለዚህ ይስሐቅ ምን አለ? አባቴ አንተ ሽማግሌ ነህ፣ እኔ ወጣት ነኝ። አንተ ደካማ ነህ፣ እኔ ጠንካራ ነኝ። ስለዚህ እንዳላስቆርጥህ እጅህን ስትቆርጥ እኔን እንዳላስቆርጥ ተንፈራግጬ በዚያውም ላይ ዓይኔ ቆለል ቆለል ሲል አይተህ ራርተህ እንዳትተወኝ ከፈጣሪህ ጋርም እንዳትጣላ በግንባሬ ፊት ለፊት ሳይሆን በአንገቴ ላይ ቁረጠኝ አለው። ወአስከቦ በክበዱ ላዕለ ምሥዋዕ መልዕልተ ዕፀው፣ የልጁ ዓይኑ ብክን ብክን ሲል ያሳዝናልና ራርቼ ትቼው ከፈጣሪ ጋር እጣላለሁ ብሎ ይላል። አንድም ይስሐቅ ዓይኔ ብክን ብክን ሲል አይተህ ራርተህ ትተወኝና ከፈጣሪ ጋር ትጣላለህ ብሎ እንጨት በተረተረበት በደረደረበት በምስዋዑ ላይ በልቡ ደፍቶ አስተኛው ይላል። ለመስዋዕትነት የቀረበ የይስሐቅ የአብርሃም ደግነት ለእግዚአብሔር እሺ ልጄ ልረድ ብሎ መነሳት፣ የይስሐቅም ደግነት እሺ እኔ መስዋዕት ሆኜ ልቅረብ፣ እግዚአብሔር ያለህን ሁሉ አድርግ፣ ከፈጣሪ ጋር እንዳትጣላ፣ እኔን መሰዋት ትችላለህ፣ እኔን የሰጠህ እግዚአብሔር ነው፣ እኔን ሰዋ ካለ ፈቃድ እግዚአብሔር ከሆነ ይሁን ነው። ማን ነው ዛሬ እኔ እግዚአብሔር ሊሰዋ ፈቅዷል ብሎ ራሱን ለእግዚአብሔር መስዋዕቱ ነው የሚቀርበው? ማን ነው ራሱን የሚሰጠው ነው? ወአልዐለ እዴሁ አብርሃም ከመ ይንሣእ መጥባሕተ ወይሕርዶ ለወልዱ። አብርሃም እጁን ዘርግቶ ወቅለምቱን፣ ቢላውን፣ ካራውን መዞ ከአንገቱ ላይ አሳርፋለሁ ሲል ወጸውዖ እግዚአብሔር ለአብርሃም ወይቤሎ አብርሃም አብርሃም፣ እግዚአብሔር አብርሃም አብርሃም ብሎ ጠራው። ወይቤ ነያ አነ፣ እነሆ ጌታዬ እኔ እነሆ አለሁ አለ። ግሩም ነው። በጉንስ እግዚአብሔር ያውቃል ብሎት ነበር። እውነት እኮ ነው። አባቶቻችንን የሚያናግራቸው መንፈስ ቅዱስ ነው። ራሱ ባለቤቱ እግዚአብሔር ነውና። ወይቤሎ ኢትደይ እዴከ ላዕለ ወልድከ ወኢትግበር ቦቱ ምንተኒ፣ በልጅህ ላይ እጅህን ጥለህ ምንም አታድርግበት አለው። እንግዲህ አብርሃም ለእግዚአብሔር ታዝዟል። ይስሐቅም ለልጁ ለአባቱ ለአብርሃም ታዘዘ። ሊያርደው ሊያወራርደው ሲል ግን ድምፅ ከላይ መጣ። አብርሃም አብርሃም፣ በእጅህ ላይ እጅህን ጥለህ ምንም ምንም ነገር እንዳታደርግበት እወቅ አለው። ይእዜኒ አእመርኩ ከመ አንተ ትፈርሆ ለእግዚአብሔር፣ እግዚአብሔርን እንድትፈራው እንድታመልከው አሁን ገና አወቅሁ አለ እግዚአብሔር። አያችሁ፣ በአብርሃም መታዘዝ አንተ አብርሃም ሆይ እግዚአብሔርን እንደምትፈራው፣ እግዚአብሔርን ከልብህ እንደምታመልከው፣ እግዚአብሔርን እንደምትወደው አሁን አወቅሁ ነው። እውነት ነው። የእኛ የሰው ልጆች እግዚአብሔርን መውደዳችን የሚታወቅ በመልካም ስራችን ነው። በጎ ስራ ከሰራን እግዚአብሔርን እንወደዋለን፣ እግዚአብሔርን እናመልከዋለን። ምጽዋት ስንመጸውት፣ አብያተ ክርስቲያናት የቆሙትን ስናሰራ፣ ድሆችን ስንደግፍ፣ እርስ በርሳችን ስንዋደድ እግዚአብሔርን መውደዳችን በዚህ ይታወቃል። እና ምን አለው? እግዚአብሔርን እንድትፈራው እንድታመልከውም አሁን ገና አወቅሁ አለው። እንዲህ መባል ምን አይነት መታደል ነው! እግዚአብሔርን እንደምትፈሩት፣ እግዚአብሔርን እንደምታመልኩት፣ ለእግዚአብሔር እንደምትገዙ አሁን አወቅሁ ተብለን እንድንባል እግዚአብሔር አምላካችን ይርዳን። ወኢመሐኮ እምኔየ ለወልድከ ዘታፈቅር፣ የምትወደውን ልጅህን ከእኔ ይልቅ አልወደድከውምና ይላል። ወኢመሐኮ እምኔየ ለወልድከ ዘታፈቅር፣ የምትወደውን ልጅህን ከእኔ ይልቅ አልወደድከውምና፣ ኢተ ዘእዴከ፣ ከእኔ ይልቅ አልወደድከውም። እውነት እኮ ነው። የሰጠው እግዚአብሔር እንደሆነ አውቋል። ስለዚህ የእሱ ፍቅር፣ የአብርሃም ፍቅር ከእግዚአብሔር ጋር ነው። ስለ ልጁ አልራራም። ነገር ግን አብርሃም ያዘዘው ማን ነው ከተባለ ይስሐቅን የወለደ የፈጠረለት ወይም ይስሐቅን ከእሱ አብራክ እንዲከፈል የረዳውን ነው። ወሶበ ነጸረ አብርሃም ወርእየ ናሁ አሐደ በግዐ ወእኁዝ አቅርንቲሁ በዕፀ ሳቤቅ። አብርሃምም ዙሮ ባየ ጊዜ ዕፀ ሳቤቅ በሚባል ሐረግ ሁለቱን ቀንዶቹን የተያዙ አንድ በግ እነሆ አየ ነው። በጉን ማን ያውቃል ብሎ ነበር? እግዚአብሔር ያውቃል። አባቴ እንጨቱ አለ፣ ቢላው አለ፣ እሳቱ አለ። መስዋዕቱ ነው የሚቀርበው በግ ግን ወዴት ነው ሲለው ግን መስዋዕቱንስ እግዚአብሔር ያውቃል ነው ያለው። እግዚአብሔር ያውቃል ብሎት ነበር። በተናገረው ልክ እግዚአብሔር ሞላለትና አብርሃም ዙሮ ባየ ጊዜ ዕፀ ሳቤቅ በሚባል ሐረግ ሁለቱ ቀንዶች የተያዘ፣ ሁለቱም ቀንዶቹን የተያዘ አንድ በግ እነሆ አየ ይላል። ወሖረ አብርሃም ወነሥአ ወሦዖ ህየ ይስሐቅ ወልዱ ህየንተ ወልዱ። አብርሃም ይህንን ሰዋ ሲለኝ ነው ብሎ ልጁ ይስሐቅን ትቶ ሂዶ በጉን አምጥቶ ሰዋው ነው። ግሩም ነው የእግዚአብሔር ስራ በእውነት። እኛ ለእግዚአብሔር መታዘዝ አቅቶን ነው እንጂ ለመስዋዕት እናድርጋችሁ ቢሉን እሺ ብንል እግዚአብሔር አሳልፎ የማይሰጠን፣ መስዋዕቱን እንድንቀርብ የማይፈልግ አምላክ ነው። የይስሐቅን ታዛዥነት የአብርሃምንም ደግነት አይቶ በጉን በዕፀ ሳቤቅ የተያዘ ከሰማይ በግ አወረደለት። ታሪክ ይህስ እንደምን ነው ቢሉ ጌታ ብየ ዐርክ አብርሃም ፍቁርየ በዲበ ምድር ብሎ ለመላእክት ነግሯቸዋል። ጌታችን ኢየሱስ ክርስቶስ በመሬት አብርሃምን ያህል ወዳጅ አለኝ ብሎ ለመላእክት ነገራቸው። የሚገርም እኮ ነው። ለመላእክት ነገራቸው። መላእክትም ይህንን ሰምተው ምን አይነት ወዳጅ ነው ያለው እግዚአብሔር ብለው ብፁዕ አብርሃም ዐርከ እግዚአብሔር እያሉ፣ አብርሃም ንዑድ ነው፣ ክቡር ነው፣ የእግዚአብሔር ወዳጅ ነው እያሉ አመስግነዋል። መላእክት የሚያመሰግኑት፣ መላእክት የሚያወድሱት፣ መላእክት በሱ ለእግዚአብሔር መገዛት የሚያደንቁት አብርሃም ነው። እና ተሰምዐ ቃላት በሰማያት ይላል። ሰይጣን ይህንን ሰምቶ ወዳጅህማ ከሆነ በእርጅና ጊዜ የወለደው አንድ ልጅ አለው አለ። ሰይጣን ክፉ ነው። እውነት እንደ ሰይጣን ያለ ተንኮለኛ የለም። በእርጅና የወለደው አንድ ልጅ አለው፣ እርሱን አይሰዋልህምን አለው። ምን ነው አይሰዋልኝ አለው። አሁን ሰይጣን ከእግዚአብሔር ባለሟልነትን አግኝቶ እንዲህ ብሎ የሚጠይቅ፣ እግዚአብሔርም ለሰይጣን እንዲህ ብሎ የሚመልስለት ሆኖ አይደለም። ሰይጣን ከእግዚአብሔር ጋር መነጋገር ስለማይችል የጌታን ምስጢረ ሞቱን ለአብርሃም የአብርሃምንም ዜና ሂሩቱን ለሰው ለመግለጽ ነው እንጂ ነው። የጌታን ምስጢረ ሞቱን ነው። የይስሐቅ መሰዋት የወልደ እግዚአብሔር መሰዋት ምሳሌ ሆኖ ስለሚቀርብ፣ ስለዚህ አብርሃምም የአብ ምሳሌ ስለሚሆን ልጁን የሚሰዋው የአብርሃምንም ዜና ሂሩቱን ለሰው ልጆች ለመግለጽ ነው እንጂ ነው። የአብርሃምን ቸርነት የአብርሃምን ደግነት ለሰው ልጆች መግለጽ ነው። ከዚህ በኋላ ጌታ አብርሃምን ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር አለው። አብርሃምም ይስሐቅን ሁለቱንም ብላቴኖቹን ይዞ እስከ 3 ቀን ገሰገሰ። ከእግረ ደብር ሲደርስ ብላቴኖቹን ጽንሑ ዝየ አነ ወወልድየ ሰጊደነ ንገብእ ኀቤክሙ ብሎ እናንተ እዚህ ቆዩኝ፣ እኔና ልጄ ግን ሰግደን እንመለሳለን ብሎ ወአዖሮ ለይስሐቅ ወልዱ ይላል።
እንጨቱን ለይስሐቅ አሸክሞ እሳቱን ወቅለምቱን እርሱ ይዞ ሲሄዱ ከማእከለ ደብር ከተራራው መካከል ሲደርስ አይቴ በግዑ አባ፣ አባቴ እንጨቱን እሳቱን ወቅለምቱን አያለሁ፣ መስዋዕት የሚሆነው በግ ወዴት አለ አለው። ለመስዋዕት የሚቀርበው በግ ወዴት ነው አለው። በግዑሰ ያአምር እግዚአብሔር፣ በጉንስ እግዚአብሔር ያውቃል አለው። በጉን ግን የሚያውቅ እግዚአብሔር ነው፣ እግዚአብሔር ያውቃል አለው። ከርዕሰ ደብር ሲደርሱ ግን ከተራራው ራስ ላይ ሲደርሱ ደንጊያውን ይጸፈጽፍ ጀመር፣ እንጨቱን ይረበርብ ጀመር። አባቴ ደንጊያውን ጸፈጸፍ፣ እንጨቱን ረበረፍ፣ በጉ ወዴት አለ አለው። አሁንም ደግሞ እኔን ልትሰዋኝ ነው መሰለኝ አለው። አዎ አለው። አትጎዳበትም፣ ትጠቀማለህ አለው። ስንፈራገጥ እጅህን እግርህን እንዳላስቆርጥህ እጄን እግሬን እሰረኝ አለው። ምን